አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ፕሮፌሰር እንድርያስ እሸቴ ከአባታቸው ከእሸቴ ተሰማና ከእናታቸው መንበረ ገብረ ማርያም በየካቲት ወር 1937 ዓ.ም አዲስ አበባ ውስጥ ተወለዱ። ገና ከልጅነት ዕድሜያቸው አንስቶ በትምህርት አቀባበላቸው ጎበዝ የነበሩት እንድርያስ በ16 ዓመታቸው scholarship አግኝተው ወደ አሜሪካ ሄዱ። ዊሊያምስ ዩኒቨርሲቲ ገብተው ሲማሩ ከቆዩ በኋላ በኢትዮጵያ የዘመን አቆጣጠር ሰኔ 12 ቀን 1958 ዓ.ም በከፍተኛ ማዕረግ የመጀመሪያ ዲግሪያቸውን አገኙ። ከዚያም ወደ የል ዩኒቨርሲቲ በመግባት እስከ ዶክትሬት ዲግሪ ያለውን ትምህርታቸውን አጥንተው ተመርቀዋል። ፕሮፌሰር እንድርያስ እጅግ ከፍተኛ ማዕረግ በሚል ውጤት በመመረቃቸው በረዳት ፕሮፌሰርነት ማዕረግ የየል ዩኒቨርሲቲ የሙሉ ጊዜ መምህር ሆነው ተቀጠሩ። በዚህ ብቻም ሳይወሰኑ በተለያዩ ታዋቂ የአሜሪካ ዩኒቨርሲቲዎች እየተዘዋወሩ ማስተማራቸውን በሕይወት ታሪካቸው የሰፈረው ማስረጃ ያረጋግጣል። ፕሮፌሰር እንድርያስ በወጣትነቴ አገሬ ሄጄ ማስተማር አለብኝ ብለው በወሰኑት መሠረት በ1970 ዓ.ም ወደ ኢትዮጵያ በመምጣት ለአጭር ጊዜም ቢሆን በአዲስ አበባ ዩኒቨርሲቲ አስተምረዋል። ታኅሳስ 9 ቀን 1995 ዓ.ም ታትሞ የወጣው አዲስ ዜና ጋዜጣ ከዘገበው ለመገንዘብ እንደሚቻለው ፕሮፌሰር እንድርያስ በአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው እንደተሾሙ በፖለቲካ ከሳቸው ተቃራኒ አቋም ያላቸው ወገኖች ተቃውሟቸውን በይፋ በማሰማት በህብረተሰቡ ዘንድ ተቀባይነት እንዳያገኙ ቀስቅሰውባቸዋል። እንድርያስ እሸቴ ከተሾሙበት ከ1995 ዓ.ም አንስቶ በፈቃዳቸው ስልጣን እስከለቀቁበት እስከ 2003 ዓ.ም ድረስ በፕሮፌሰር እንድርያስ ላይ ይነዛባቸው ከነበሩ ቅስቀሳዎች አንዱ የዶክትሬት ዲግሪ ሳይኖራቸው ዩኒቨርሲቲውን በፕሬዝዳንትነት ይመራሉ የሚል ነበር። በ2003 ዓ.ም ታትሞ የወጣው ሪፖርተር ጋዜጣ በፕሮፌሰር እንድርያስ ላይ የተደረጉባቸው ቅስቀሳዎችና ማስተባበያዎችን አስነብቧል። ከዚህም ውስጥ ፕሮፌሰር እንድርያስና ትምህርት የሚለውን እንመለከታለን። አብራችሁን ቆዩ። ፕሮፌሰር እንድርያስ በትምህርት በኩል በአብሮ አደጎቻቸውና በጓደኞቻቸው ሲገለጹ ለትምህርት ልዩ ትኩረት የሚሰጡና በክፍል ውስጥ መምህር በሚያስተምርበት ጊዜ በንቃት የሚከታተሉ፣ የማስታወሻ አወሳሰዳቸውና የአጠናን ዘዴያቸውና ፕሮግራማቸው ከብዙዎቹ የክፍል ጓደኞቻቸው የሚለዩ እንደነበሩ አሁንም በሕይወት አሉ ይመሰክራሉ። ለጃንሆይ ቤተ መንግሥት ሩቅ ነበሩ ባይባልም ከሕፃን እንድርያስ የተሻለ ቅርበት የነበራቸውን ተማሪዎች ሕፃናት በማስናቅ በተለያየ ጊዜ ከንጉሡና ከባለሟሎቻቸው በትምህርት ጉብዝናው ሕፃን ወይም ወጣት እንድርያስ ሽልማትና ሙገሳ አግኝቷል። ገና በለጋ ዕድሜው በቋንቋ ችሎታው ብቻ ሳይሆን በመገንዘብ አቅሙ አገሩንና ሕዝቡን የመግለጽና ተንትኖ የማስረዳት ልዩ ችሎታ ስለነበረው በሰው አክባሪነቱና በሥነ ሥርዓቱ የተነሳ ኢትዮጵያውያንም ሆኑ የውጭ ዜጎች ከሕፃን ወይም ወጣት እንድርያስ ጋር ማውራት፣ የተለያዩ የአገሪቱን ክፍሎች ጠቅላይ ግዛቶች ከመጎብኘት ተመራጭ ነበር። ይህን የሚመሰክሩ ምሁራንም አሁንም በሕይወት አሉ።
በአጠቃላይ ሕፃን ወይም ወጣት እንድርያስ በአገሪቱ የትምህርት ገጽታ ላይ በነበረው ቆይታ ሁሌም በከፍተኛ ነጥብና ማዕረግ የሚያጠናቅቅ፣ ከሕፃንነቱ ወይም ከወጣትነቱ ጀምሮ የማዳመጥ፣ የመናገር፣ የማንበብ፣ የመጻፍ፣ የመገንዘብና የመተንተን ልዩ ችሎታ ያለው ልዩና ብሩህ ጭንቅላት እንደነበረው ይታወሳል። ታሪኩና ትዝታው ለብዙ ኢትዮጵያውያን ሕፃናትና ወጣቶች በአርአያነት ሊጠቀስ የሚችል እንደሆነ የሚያውቁትና ታሪኩን የሰሙ በሙሉ ይስማሙበታል። ፕሮፌሰር እንድርያስ ግን አንድም ቀን ስለ ትምህርቱ ጉብዝና ተናግሮ አያውቅም። ኢትዮጵያ የፈጠረቻቸው ልዩና ብሩህ ጭንቅላት ያላቸው ግንባር ቀደሞቹ እነማን ናቸው ቢባል በመጀመሪያው ረድፍ ላይ ከሚጠቀሱት ውስጥ የእንድርያስ ስም እንደሚገኝ ክርክር ውስጥ የሚገባ አይደለም። ፕሮፌሰር እንድርያስና ዶክትርና ወይም ዶክትሬት ዲግሪ። ቀደም ብሎ የፕሮፌሰር እንድርያስን ስም ለማጥፋት ከሚነሱ ነጥቦች አንዱ እንድርያስ ዶክትሬት ዲግሪ የለውም የሚል ነበር። በአንዳንድ መድረኮችም ዶክትሬት ዲግሪው ከየት ነው የተገኘው፣ መቼ ነው የተማረው የሚል ጥያቄም ይነሳ እንደነበር የቅርብ ጊዜ ትዝታ ነው። ቀጠል ተደርጎም አዲስ አበባ ዩኒቨርሲቲን የመሰለ አንጋፋ ተቋም ዶክትሬት ዲግሪ የሌለው ሰው በፕሬዝዳንትነት ተሾመለት። ከእንድርያስ አልፎ መንግስትን ጭምር ለመኮነን የተሞከረበት ጊዜም የቅርብ ጊዜ ትውስታ ነው። ፕሮፌሰር እንድርያስ ዶክትሬት ዲግሪውን ያገኘው አሁንም ድረስ ከታዋቂዎቹ ተርታ በግንባር ቀደምትነት ከሚጠራው አሜሪካ ከሚገኘው ከየል ዩኒቨርሲቲ ነው። በ24 ዓመቱ የቅድመ ምረቃ ትምህርቱን የጨረሰው ከታዋቂው ከዊሊያምስ ዩኒቨርሲቲ ነው። በወቅቱ በነበሩ አሜሪካውያን ፕሮፌሰሮች ጉድ የተባለለት እንድርያስ ዶክተር የሆነበት ጽሑፍ አልነበረውም። ምክንያቱም ብሩህ ጭንቅላት ያለው እንድርያስ ለዓለም የሚተርፍ ሐሳብ ማፍለቅና ጽሑፎች ማበርከት እንደሚችል ቀድሞውኑ ያውቁታልና ነው። በምድር አሜሪካ ጉድ የተባለው ዶክትሬት ዲግሪውን በለጋ ዕድሜው መጨረሱና ረዳት ፕሮፌሰር መባሉ ነበር። ጊዜው ሲሰላ ይህ የሆነው ከ40 ዓመት በላይ ዕድሜ ሳያስቆጥር አይቀርም። የሚገርመው ግን እንኳን በድሮው ዘመን ቀርቶ አሁንም አብዛኛዎቻችን ጸሐፊው እኔንም ጨምሮ ያገኘነውን ሰርተፍኬት ሳንጠየቅ ጭምር ለማሳየት ስለ ዕውቀታችንና ስለ ሙያችን ስለተማርንበት ቦታና ተቋም ለመናገር በምንሯሯጥበት ወቅትም ቢሆን ፕሮፌሰር እንድርያስ አንድም ቀን እንኳን ተጠይቆም ሆነ ሳይጠየቅ ዶክትሬት ዲግሪ አለኝ፣ እዚህ ቦታ ነው የተማርኩት ብሎ ሲናገር ብዙም አይሰማም። ስለ እሱ የሚናገሩለት የሚያውቁት ብቻ ናቸው። በእርግጥ የእንድርያስ ፍልስፍናና እምነት ዶክትሬት ዲግሪ ጭንቅላት እንጂ ወረቀት አይደለም ብሎ ያምናል። ምክንያቱም ምንም እንኳ አዲስ አበባ ዩኒቨርሲቲ በተፈጥሮና በማኅበራዊ ሳይንስ አንቱ የተባሉ ብዙ ዶክተሮች ያሉት ቢሆንም ያንን ያህል የሚወራለት አይነት ዶክትሬት ዲግሪ ያለው ቁጥሩ የማይናቅ ሰው በመኖሩ ሐቁን ፍርጥ አድርገን ብንነጋገርና የውይይት አጀንዳ ቢሆን ድፍረት ይሆን? አንድ ሐሳብ ልሰንዝር ይላሉ ጸሐፊው በሪፖርተር ጋዜጣ ላይ በ2003 ዓመተ ምህረት። የዶክትሬት ዲግሪ ብቃት የመጨረሻ ምስክርነት የሚረጋገጠው በወረቀቱ ሳይሆን በተገልጋዩ ነው። ተገልጋዩ እንግዲህ ተማሪው ሊሆን ይችላል፣ ታካሚው ሊሆን ይችላል፣ ገበሬው ሊሆን ይችላል፣ ወዛደሩ ሊሆን ይችላል። በአጠቃላይ የተለያየ ተገልጋይ የህብረተሰብ ክፍል ነው ብንልስ ወደ ሐቁ አንቀርብም ይሆን? ብዙውን ጊዜ ስም ከመጥቀስ የምቆጠበው የጽሑፉ ዓላማ ከገንቢነት ወጥቶ በሌላ እንዳይተረጎም ለመጠንቀቅ ሲባል ነው። ስም መጥቀስ ግዴታ በሚሆንበት ክፍል ግን ምንም ማድረግ አልችልም፣ የግድ ነውና እጠቅሳለሁ ይላሉ ጸሐፊው። የፕሮፌሰር እንድርያስ የክፍልና የትምህርት ቤት ጓደኞችና ተማሪዎች በመላው ዓለም መንግስታትና መንግስታዊ ባልሆኑ ዓለም አቀፍ ድርጅቶች ውስጥ ከፍተኛ ተጽዕኖ ፈጥረው ያለፉም በመፍጠርም ላይ ያሉ አሉ። ፕሮፌሰር እንድሪያስ ከፍተኛ የገንዘብ ጥቅምና ዓለም አቀፍ ተጽዕኖ መፍጠር የሚችሉበት መንገድ ሳይሆን የታያቸው በዓለም ማኅበረሰብ ዘንድ እምብዛም የማትታወቀውን አገራቸውን በተለያየ መንገድ ለመርዳት ነበር የመረጡት። ስንቶቻችን ይሆን አስቸጋሪውን አገራዊና ሕዝባዊ የሕይወት ጎዳና የምንመርጠውና የምንዘልቀው? በፕሮፌሰር እንድሪያስ ዶክትሬት ዲግሪ ከተማመንን ፕሮፌሰር እንድሪያስም ሆነ የዩኒቨርሲቲ ፕሬዝዳንት አድርጎ የሾመው መንግሥት በዚህ ምክንያት የሚመጣባቸው ውንጀላ መሠረት የሌለው ተራ ወሬና አሉባልታ ነው ማለት ነው። ፕሮፌሰር እንድሪያስና የዩኒቨርሲቲ መምህርነት። ብዙውን ጊዜ ታዋቂ የአሜሪካ ዩኒቨርሲቲዎች ውስጥ የተለመደው በቀጥታ ዩኒቨርሲቲው ካስመረቃቸው ተማሪዎች በሙሉ መምህርነት ያለመቅጠር ልምድ ተጥሶ ፕሮፌሰር እንድሪያስ በእጅግ ከፍተኛ ማዕረግ በዶክትሬት ዲግሪ እንደተመረቀ በየል ዩኒቨርሲቲ ጠያቂነትና በሙሉ ጊዜ መምህርነት በረዳት ፕሮፌሰርነት ማዕረግ ተቀጥሮ በተማረበት በየል ዩኒቨርሲቲ የማስተማር ሥራውን ቀጠለ። ከዚያም በመቀጠል በወቅቱ በመጀመሪያዎቹ 10 ደረጃ ይገኙ በነበሩ ዩኒቨርሲቲዎች ማለትም ዊሊያምስ ዩኒቨርሲቲ፣ በርክሌይ ዩኒቨርሲቲ፣ ፔንስልቫኒያ ዩኒቨርሲቲ ወዘተ ባስተማራባቸውና የምርምር ወረቀቶች ባቀረበባቸው ዩኒቨርሲቲዎች ፕሮፌሰሮችና ተማሪዎች የተደነቀና የተከበረ የማስተማር ሥራውን አከናውኗል። ብሩህ ጭንቅላት ያለው የመገንዘብና የመተንተን አቅሙ ከፍተኛ ነው ሲሉም ይገልጹት ነበር። በአሜሪካ ዩኒቨርሲቲዎች መደነቁና መከበሩ እንደተጠበቀ ሆኖ የወቅቱ የአገራችን ፖለቲካ ውጥረት ውስጥ መሆኑን እያወቀ በወጣትነቴ አገሬ ሄጄ ማስተማር አለብኝ በማለት የወሰነው ወጣቱ ፕሮፌሰር እንድሪያስ አዲስ አበባ ዩኒቨርሲቲም አስተምሯል። በአሜሪካ የአካዳሚክ ማኅበረሰብና ዘርፍ ወይም በዓለም አቀፍ ድርጅቶች ምን ያህል ተጽዕኖ ፈጣሪ ይሆናል ተብሎ ሲጠበቅ የነበረው ወጣቱ ፕሮፌሰር እንድሪያስ በአብዛኛው ገንዘቡን፣ ዕውቀቱን፣ ጉልበቱንና ጊዜውን ለአገሩ ፖለቲካ መሥዋዕት በማድረግ ለግል ሕይወቱ ምንም ሳይጨነቅና ሳይጠበብ እስከ ደርግ መደምሰስ በዚሁ ዘልቋል። አገሩ የገባውም ያለምንም የፋይናንስ አቅም እንደነበረ ብዙዎቻችን የምናውቀው ነው። በአሁኑ ወቅት መቀመጫውን ኒውዮርክ ያደረገው የሂውማን ራይትስ ዎች ዳይሬክተር የእንድሪያስ ተማሪ ነበር። ስለ ሰብአዊ መብት ኮርስ የሰጠው ፕሮፌሰር እንድሪያስ መሆኑን አንድ ምሳሌ ብጠቅስ ይከፋ ይሆን ይላሉ ጸሐፊው በ2003 ዓ.ም. በሪፖርተር ጋዜጣ ላይ። ፕሮፌሰር እንድሪያስ ተወዳጅ መምህር፣ የማይሰለች፣ ከምንም በላይ ማንበብ የፈጠረለትን አቅም በመጠቀም ለማስተማሪያነት የሚጠቀምባቸው ግብዓቶች ዕውቀት የሚጨምሩ፣ አስተሳሰብንና ግንዛቤን የሚያሰፉ መሆናቸውን አንድ ቀን ብቻ ክፍል ገብቶ የተማረ ሰው ሊመሰክረው የሚችል ሐቅ ነው። ሩቅ ሳንጓዝ ከአሜሪካ መልስ በአዲስ አበባ ዩኒቨርሲቲ ፕሬዝዳንት ከመሆኑ በፊት በሚያስተምርበት ወቅት የራሱ ተማሪዎች ክፍል እየደጋገሙ መግባት የክፍሎች መጨናነቅ ያጋጥም ነበር። ይባስ ብሎም የሚመለከታቸው ተማሪዎች የፕሮፌሰሩ ፍልስፍናና ጥልቅ ሐሳቦችን ለማዳመጥ ከክፍሉ ተማሪዎች ቀድመው ቦታ ይይዙ እንደነበረ ማንም ደፍሮ ሐሰት ነው ብሎ አደባባይ እንደማይቆም አምናለሁ። ስለዚህ እንድሪያስ በትምህርት ጉብዝናው አገራችን ያፈራችው ብሩህ ጭንቅላት ያለው ሰው ብቻ ሳይሆን ያወቀውን በሚገባ ማስተላለፍና ማስረዳት የሚችል አንቱ የተባለ ምሁርና መምህር መሆኑንም መገንዘብ እንችላለን በማለት በሪፖርተር ጋዜጣ ላይ ፕሮፌሰር እንድሪያስ እሸቴ ወይም አንዳንዶች እንደሚጠሯቸው ፕሮፌሰር አንድሪያስ እሸቴ የትምህርት ዶክትሬት ዲግሪ የላቸውም ለሚለው የሚያውቋቸው ምስክርነታቸውን እንዲህ ሰጥተውላቸዋል። የአዲስ አበባ ዩኒቨርሲቲ የቀድሞው ፕሬዝደንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም ማረፋቸውን የአዲስ አበባ ዩኒቨርሲቲ አስታውቋል። ከመኢሶን መስራችነት እስከ መንግሥት አማካሪነት በተለያዩ ዘመናት የሰሩት ፕሮፌሰር እንድሪያስ ትምህርታቸውን በተለያዩ ዓለማት መከታተላቸውን ቀደም ሲል ከሰማችሁት ታሪክ መገንዘብ ይቻላል። ወደፊት ሌሎች ታሪኮችን በስፋት ይዘን እንመጣለን። በፕሮፌሰር እንድርያስ እሸቴ የትምህርት ጉዳይ ላይ ለምን ውዝግብ ተነሳ፣ ለምን ተፈጠረ ለሚለው መልሱን ይዘን እንመጣለን። ነፍስ ይማር ብለናል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።